ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። ተመልከቱ፣ እግዚአብሔር ለእኛ ሁሉም ነገር አስቀድሞ ነግሮናል። ስለዚህ ገና ሲጀምር የዓለም መጨረሻ ምንድን ነው ብለው ምልክቱ ሲጠይቁት አንተ ከመምጣት በፊት በዚህ ምድር ላይ ምን ይሆናል ብለው በጠየቁት ሰዓት ጌታ ብዙ የተናገረው ነገር አለ። ለምሳሌ አንዱ የመንግስት ወንጌል በዓለም ላይ ይሰበካል። የመንግስት ወንጌል በዓለም ላይ ይሰበካል። የመንግስት ወንጌል በዓለም ላይ የሚሰበከው ሰው ሁሉ አማኝ ሆኖ አይደለም። የሚገርማችሁ ከክርስትና ውጭ በሆኑ እምነቶች Shintoism፣ Jainism፣ Buddhism፣ Hinduism፣ Zoroastrianism፣ Islamism በእነዚህ እምነቶች አሁን መጽሐፍ ቅዱስ ይነበባል። እነሱ የሚያነቡት መጽሐፍ ቅዱስን ለመተቸት ብለው ነው። በዛ በመጽሐፍ ቅዱስ ውስጥ ግን እውነተኛው ኢየሱስ እየጮኸ ይጠራቸዋል። እነሱ ለስህተት ያነቡታል፣ እውነትን ነው ግን የሚያነቡት። ኑ ይላቸዋል፣ ይጠራቸዋል፣ እጁን ዘርግቷል። እነሱ ግን አይቀበሉትም። የመንግስት ወንጌል ግን በዓለም ሁሉ ይሰበካል። ዛሬ በክርስትና ስምም የመንግስት ወንጌል ይሰበካል።
ሄሎ፣
ጌታ የተናገረውን ስሙ።
አይሰማኝም። በኋላ እደውልልሻለሁ።
በመጀመሪያ ያለውን ስሙ። ተጠንቀቁ ነው ያለው። ማንም እንዳያስታችሁ ምን ሁኑ? ምን ሁኑ? ተጠንቀቁ። ለምን ተጠንቀቁ አለ? ሴጣን ሲመጣ አይታወቅም እንዴ? ለምን ተጠንቀቁ ያለው? ሴጣን ሲመጣ ይታወቃል፣ ሲያሳስት አይደለም። ሰይጣን መልኩን ለውጦ የሚመጣበት ጊዜ ነው። ራሱ ሰይጣን ይገርማችኋል፣ የሚመጣው ሰይጣን ነኝ ብሎ አይደለም። ራሱ ሰይጣን የሚመጣው እኔ ክርስቶስ ነኝ ብሎ ነው። ራሱ ሰይጣን የሚመጣው እኔ ኢየሱስ ነኝ ብሎ ነው። ተመልከቱ። ስለዚህ ኢየሱስ ክርስቶስ አስቀድሜ ነገርኳችሁ ሲል ብዙዎች እኔ ክርስቶስ ነኝ፣ ብዙዎች እኔ ኢየሱስ ነኝ ብለው በስሜ ይመጣሉ። እኔ እግዚአብሔር ነኝ ብለው በስሜ ይመጣሉ። ኬንያ ውስጥ ነው አንድ ሰው ወደ 27 ሚስቶች አሉት፣ 62 ልጆች አሉት። ይህ ሰው መጀመሪያ በነበረበት እምነት አስተማሪ ነበር። ከዛ በኋላ ከፍ እያለ ሲሄድ ሰዎች ሲያመልኩት ራሱን እንደ መንፈስ ቅዱስ ቆጠረና መንፈስ ቅዱስ ነኝ አለ። ከዛ በኋላ እያደገ መጣ። እያደገ እያደገ ራሱን እያሳደገ መጣ። እንደውም እኔ ነብይም አይደለሁም፣ በፊት አስተማሪ ነኝ፣ አስተማሪ አይደለሁም፣ ነብይም አይደለሁም፣ እንደውም እኔ ራሴ እግዚአብሔር ነኝ። 62 ልጆች አሉኝ። ከ62ቱ አንዱ ኢየሱስ ክርስቶስ ነው፣ የኔ ልጅ ነው።
ቻው ቻው።
ይህ ሰው ኬንያ ውስጥ ነው። ከዚህ በፊት በፊልም ያሳየኋችሁ ዴቪድ ኮሬሽ በአሜሪካ እኔ ኢየሱስ ነኝ፣ እኔ ክርስቶስ ነኝ ብሎ ነው የመጣው። አይታችሁት ከሆነ ፊልሙን መነጽር አድርጓል። መነጽር ያደረገ ኢየሱስ ብያችሁ ነበር፣ ትዝ ይላችሁ ከሆነ እንደው ከአሜሪካ ወታደሮች ጋር ሲዋጋ ነው የሞተው። ብዙዎች እኔ ክርስቶስ ነኝ ብለው ይመጣሉ። አሁን ይኸው እምነት ከራሳችን እንጀምር። ኦርቶዶክስ ተዋህዶ አለ፣ ካቶሊክ አለ፣ ሮማ ካቶሊክ፣ ጄኔራል ካቶሊክ አለ። ኮሎኔሉ ደግሞ በቅርብ ይመጣል። ምን እንታወቃል። ወደ ፕሮቴስታንት ደግሞ እንግባ። ሙሉ ወንጌል ይላል፣ መሰረተ ክርስቶስ ይላል፣ ቃለ ሕይወት ይላል፣ ሬማ ይላል፣ ናዛሪያን ይላል፣ መሰረተ ክርስቶስ ይላል፣ ሐርነት ይላል፣ ገነት ይላል፣ ጽዮን ይላል። ይቀጥላል። ገነት፣ ሐርነት፣ ትዕግስት እነዚህ ሁሉ የሰው ናቸው። በወንድ ደግሞ ስም አቶ በቀለ ይመጣል፣ አቶ ዳንኤል ይመጣል፣ አቶ ከበደ ይመጣል። ምንም ችግር የለም። ተመልከቱ። መጽሐፍ ቅዱስ የሚለው ሃይማኖት አንዲት ናት ነው። ኤፌሶን 4:5፣ ኤፌሶን 4:5።
መጽሐፍ ቅዱሱ እግዚአብሔር ምን አለ? ሃይማኖት አንዲት ናት። ስንት ናት? ስንት ናት? ግን አሁን ያለው አንድ አይደለም። በየዘመናቱ መጡ። እስቲ የዓለም ታሪክ በየትምህርት ቤታችሁ ወይ በስራ ቦታችሁ አንብቡ። ውስጥ መጀመሪያ በዚህ ምድር ላይ ክርስትና እምነት የት ነበረች? ማን ነች? በ451 ካቶሊክ እንዴት ተፈለሰፈ? የመጀመሪያዊቷ እምነት ቀጥተኛ እምነት ኦርቶዶክስ ተዋህዶ ተባለች። ከኦርቶዶክስ ተዋህዶ ካቶሊክ በ451 እንዴት ወጣ? በሰባተኛ ክፍለ ዘመን መሐመድ እንዴት መጣ? በ1054 11ኛ ክፍለ ዘመን የካቶሊክና የግሪክ ቤተክርስቲያን የተባሉ እንዴት ተከፋፈሉ? 16ኛ ክፍለ ዘመን የዛሬ 400 ዓመት ማርቲን ሉተር እንዴት ተነሳ? ዛሬ ያለው የፕሮቴስታንት እምነት 16ኛ ክፍለ ዘመን ላይ ነው የጀመረው። የዛሬ 400 ዓመት የ Jehovah Witness፣ የሞርሞኒዝም፣ የአድቬንቲስት ቸርቾች በ19ኛ ክፍለ ዘመን እንዴት መጡ? ዛሬ ያለው ነገር ሁሉ እንዴት ሊመጣ ቻለ? እኛም እግዚአብሔርን እንጠራለን እንላለን፣ ሌላውም እግዚአብሔር እጠራለሁ ይላል። ሚዛኑ መጽሐፍ ቅዱስ ነው። ሚዛኑ እውነት ነው። ሚዛኑ የእግዚአብሔር ታሪክ ነው። ሁሉም ይመዘናል። ራሱ ጌታ ተናገረ፣ ይመጣሉ አለ። የሚመጡት በስሜ ነው አለ። ግን በምን ይታወቁ አለ? በፍሬያቸው ታውቋቸዋላችሁ አለ። መንገዱ ሁለት ነው። አንዱ ጠባብ መንገድ ነው፣ ሁለተኛው ሰፊ መንገድ ነው። ጠባቡ መንገድ የሚሄዱበት ጥቂቶች ናቸው። በሰፊው ግን ብዙዎች ይሄዳሉ። ጠባቡ ያስጨንቃል፣ ጠባብ ነው። መንገዱም ቀጭን ነው። መንገድ ሃይማኖት ናት። ጠባቢቱ እውነተኛይቱ ናት። ሰፊው የስህተቱ ነው። እና በምን እንወቅ አሉ ደቀ መዛሙርቱ? ከፍሬያቸው። የክርስትና ፍሬ ኢየሱስ ክርስቶስ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ጾመ። የሐዋርያቱን እግር አጠበ። ዛሬ ጾም፣ በጌቴሴማኒ ጸለየ፣ ሰገደ። ዛሬ ስግደት ኢየሱስ ያደረጋቸው ሁሉ ለእኛ ትምህርት ናቸው። ስለዚህ ከፍሬያቸው ታውቋቸዋላችሁ። እኔ ኢየሱስ ነኝ ብለው ይመጣሉ፣ እኔ ክርስቶስ ነኝ ብለው ይመጣሉ አለ። ይሄ ሁሉ የዓለም መጨረሻ ምልክት ነው። ረሃብ፣ ጦርነት፣ ቸነፈር፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል። ዓለማችን ሰላም ያላት የትኛው አህጉር ነው? አፍሪካ፣ አውሮፓ፣ ኤዥያ፣ አሜሪካ የት ነው ሰላም ያለው? አንድም ቦታ ሰላም የለም። ረሃብ፣ የምግብ ረሃብ፣ ረሃብ፣ የእግዚአብሔር ቃል ረሃብ፣ ይሄም ምድርን ቀጥቷታል። ለማንኛውም ኢየሱስ ክርስቶስ እነሆ እኔ ክርስቶስ ነኝ ብለው በስሜ ይመጣሉ ሲል ብዙዎች ብሎ ነው የተናገረው። የመጨረሻው ግን ማን እንደሆነ ታውቃላችሁ? አውሬው ነው። የመጨረሻው 666 ነው። ዮሐንስ በራእዩ ይሄንን 666 አውሬው ብሎ ይገልጸዋል። ቅዱስ ጳውሎስ ስለዚህ ሲናገር ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ላይ የአመፅ ሰው የጥፋት ልጅ ይለዋል። ማንን? አውሬውን። ስለ መጨረሻው ዘመን ሲናገር ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 የእግዚአብሔር ቃል እንዲህ ይላል፣ ወንድሞች ሆይ ራሳችሁን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና አሁን ሁላችሁም ማስተውላችሁ ሂዱ። ቅድም ደቀ መዛሙርቱ የምትመጣበት መቼ ነው፣ ምልክቱስ ምንድን ነው ብለው ነበር። እዚህ ጋር ቅዱስ ጳውሎስ እንዲህ ይላል፣ ለተሰሎንቄ ክርስቲያኖች ሲያስተምር ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአይምሯችሁ ቶሎ አትናወጡ። ቶሎ አትናወጡ። የጌታ ቀን ደርሷል ብላችሁ አትናወጡ። ለምን? ብዙዎች የጌታ ቀን ደረሰ እያሉ ሰዎችን ያስጨንቃሉ። የጌታ ቀን ደርሷል ብላችሁ ከአይምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ማንም በማናቸው መንገድ አያስታችሁ። ሰማችሁላችሁ? ማንም በማናቸው መንገድ አያስታችሁ። ኢየሱስ ምን ነበር ያለው? ማንም እንዳያስታችሁ ተጠንቀቁ። ቅዱስ ጳውሎስ ደግሞ ምን አለ? ማንም በማንኛውም መንገድ፣ የተለያየ መንገድ አለ፣ የሚያሳስት ብዙ ነገር አለ። ብዙ ሰዎች እኮ ተሳስተዋል። The Heaven's Gate ስለሚባለው እምነት ከዚህ በፊት በዜና ሲነገር ሰምታችሁ ነበር። አንድ አይነት ልብስ የሚለብሱ፣ አንድ አይነት ክራባት የሚያደርጉ፣ አንድ አይነት ጫማ የሚያደርጉ፣ የእጃቸው መሐረብ ሳይቀር አንድ አይነት ያደርጉ የነበሩ፣ እምነቱም የሰማይ ቤት መግቢያ ተብሎ ተሰይሞ የነበረው እነዚህ ሰዎች አስተማሪያቸው ምንድን ነው ያደረገው? ኢየሱስ በዚህ ቀን ሊመጣ ነው አላቸው። እና ምን እናድርጋለን? ያላችሁን ንብረት ሸጣችሁ በዛ ቀን ቁጭ ብላችሁ ጠብቁት፣ ልክ ሲመጣ እልል ብለን እንሄዳለን። ከዛ በኋላ እነዚህ ሰዎች ንብረታቸውን ሸጡ። እንደውም አላቸው፣ የሚገርም እኮ ነው። እንደውም እሱ መጥቶ ሲወስደን ከምናስቸግረው ለምን እኛ ሄደን እዛው አንገናኘው? ታዲያ እንዴት እንገናኘው? በቃ መድኃኒት እየጠጣን ሞተን ወደ እሱ እንሄድ። እሺ አሉ። 39 ሰዎች ራሳቸውን ገድለው ፖሊስ አስክሬናቸውን አወጣ። ተመልከቱ። ብዙ ሰዎች የሚሰሩትን የሚያደርጉትን አውቁ። በሀገራችንስ ናዝሬት በፖሊስ አንድ ጊዜ ሲነገር ነበር። አንድ 7 ዓመት ይሆነዋል፣ 6 ዓመት። እናትና እህቱን ያለ እህል መኖር አላቸው ልጃቸው። ያለ እህል መኖር እንዴት? በቃ በመንፈስ ቅዱስ እንዲሁ እንኑር አላቸው። እሺ አሉ። እሱ ጫት ይቅማል፣ እነሱ ምንም አልሰጣቸውም። ጫት ይቅማል። ጫት ላይ ደግሞ የሚያደር ሰይጣን ነው። ሰው አሁን አያውቅም ይሄንን። ልክ አንዳንድ ሰው ጫት ሲያይ አይኑ ሁሉ ቦግ የሚላታቸዋል፣ ፊቱ ሁሉ አይን የሚሆን ሰው በቃ ጫት ቤት ጋር ሲደርስ በተለይ ቅዳሜ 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 ከሰዓት ከባድ ነው። ቅዳሜ፣ አርብ፣ ቅዳሜ፣ እሁድ ሰይጣን በጣም የሚጨነቅበት ሰዓት ነው። በተለይ በኢትዮጵያ ለምን እጅግ ጸሎት የሚበዛባቸው ቀኖች ናቸው። አርብ ጌታ የተሰቀለበት ነው። ቅዳሜ ሲኦልን የመዘበረበት ነው። እሁድ የተነሳበት ነው። ሁሉም ቀኖች የእግዚአብሔር ናቸው እናውቃለን፣ እናምናለን። ግን በእነዚህ ቀኖች የተሰራው ድንቅ ነገር ሰይጣንን ስለሚያቃጥለው ማረፊያ ይፈልጋል። አውሬው ማረፊያ ይፈልጋል። ከዛ ብዙዎችን የሚገለው በጫት ነው። በጫት ይገላቸዋል። ሁሉም እንዲማረክ ያደርገዋል። በተለይ በአሁኑ ሰዓት አስጨናቂ ነገር ሆኗል። ጓደኞቼ ሲነግሩኝ ስላለ ሴትዮ እንደው መድኃኒዓለም አደራህን ቀብሬን በጠዋት አድርገው፣ መድኃኒዓለም ቀብሬን በጠዋት አድርገው፣ ስሞት ቀብሬን በጠዋት አድርገው። ምንድን ነው እንዲህ የሚሉት? እንዴ ከሰዓት ከሆነ ማን ይቀብረኛል? ሁሉ ጫቃሚ ሆኗል። እሱ ጫት ይቅማል፣ ሰይጣን አድሮበታል። እናትና እህቱን ከሳምባ ነቀርሳ በሽታ ፈውሷቸው አምነውታል። ከሳምባ ነቀርሳ በሽታ ፈውሷቸዋል። የሚገርም እኮ ነው። ሰይጣን የማይሰራው ነገር እኮ የለም። ምትሃት በጠንቋዩ በቃልቻው እያደረ የሚሰራው አውሬው ጥበቡ ብዙ ነው። ከዛ በኋላ 2 ቀን 3 ቀን ቆዩ። በአራተኛው ቀን የሁሉም አስከሬን ከቤቱ ወጣ። ተመልከቱ። የሰው ልጆች አይምሮ ሰይጣን በብዙ አይነት መንገድ ይወስዳል። ስለዚህ ጳውሎስ ሐዋርያ ምን አለ? ማንም በማናቸው መንገድ አያስታችሁ። እኔ ክርስቶስ ነኝ ብሎ ቢመጣ፣ እኔ ኢየሱስ ነኝ ብሎ ቢመጣ አስቀድሜ ነገርኳችሁ፣ አስተውሉ። የመጨረሻው እኔ ኢየሱስ ነኝ ብሎ የሚመጣው የሚመጡት ሁሉ መጨረሻ አውሬው 666 ነው። እርሱን ቅዱስ ጳውሎስ እንዲህ አለው፣ ማንም በማናቸውም መንገድ አያስታችሁ ክህደቱ አስቀድሞ ሳይመጣና ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። የአመፅ ሰው የጥፋት ልጅ እርሱ ሳይገለጥ አይቀርምና ክህደቱ አስቀድሞ ይመጣል። እኔ እግዚአብሔር ነኝ ብሎ ሰማችሁ? እኔ እግዚአብሔር ነኝ ብሎ አዋጅ